ሰበር ዜና። ጀግናው የትግራይ መከላከያ ሰራዊት ትላንት በአፋር ግንባር ባካሄደው ደምሳሽ እርምጃ በአፋር ክልል የሚገኙ መጋሌና አብዓላ የተባሉ አካባቢዎች በጀግናው የትግራይ መከላከያ ሰራዊት ቁጥጥር ስር መግባታቸው የክልሉ መንግስት አስታወቀም። የአፋር የሰብአዊ መብቶች ድርጅት ሊቀመንበር አቶ ገአስ አህመድ አብዓላ ከተማ በትግራይ ሰራዊት ቁጥጥር ስር መግባቱን ለጀርመን የዜና አውታር ለዶይቼ ቬለ አረጋግጠዋል። የአፋር ብሔራዊ ክልል መንግስት ሰኞ ባወጣው መግለጫ ኪልበቱ በተባለው ዞን አብዓላና መጋሌ ወረዳዎች በኩል ከትግራይ ሰራዊት ጋር እንደ አዲስ ጦርነት እንደተከፈተ ገልጾ ነበር። የኢትዮጵያ መንግስት ጦርነቱ አቁሜያለሁ ብሎ ተናግሮ የነበረ ቢሆንም ቅልቢቱ ረሱ ተብሎ በሚጠራው ዞን ሁለት አካባቢዎች በሶስት ወረዳዎች ከባድ የተባለ ጦርነት ሲካሄድ እንደቆየ የአፋር ሰብአዊ መብቶች ድርጅት ሊቀመንበር አቶ ጋስ አህመድ የመንግስት የጦርነት አቁሜያለሁ ያለው ውሸት አጋልጠዋል። አቶ ጋስ አህመድ አብዓላ ከተማ በትላንትናው ዕለት በጀግናው የትግራይ መከላከያ ሰራዊት ቁጥጥር ስር መግባቷን ያረጋገጡ ሲሆን፣ ይህ የአፋር ክልል መንግስት መረጃ በአራት ኪሎ መንግስት በኩል የኢትዮጵያ መንግስት የሰጠው መግለጫ ሆነ ማብራሪያ የለም። የባልደራሱ እስክንድር ነጋ ከፋኖ ጋር እያካሄደ ያለው ግንኙነት ትልቅ ስጋት እየፈጠረ እንደሚገኝ ምንጮች ገለጹ። ከአንድ ዓመት የእስር ቆይታ በኋላ በቅርብ ከህወሓት አመራሮች እና ሌሎች ታዋቂ ፖለቲከኞች ጋር የተፈታው የባልደራስ ፓርቲ ሊቀመንበር እስክንድር ነጋ ከእስር ቤት እንደወጣ በትግራይ ህዝብ ላይ የታወጀው የዘር ማጥፋት ዘመቻ የሚደግፉ እስክንድር ነጋ ድጋፉን ለመግለጽ መግለጫ ማውጣቱን ይታወሳል። ፋኖ ትጥቁን እንደሚፈታ የሚያመለክት ሚስጥራዊ መረጃ ሰነድ መውጣቱን ተከትለው በባህር ዳር ከተማ ከፋኖ መሪዎች ጋር እንዲሁም በደባርቅና ዳባት ከታጣቂዎች ጋር እንደተገናኘ በወቅቱ ተገልጾ እንደነበር ይታወሳል። ትላንት ደግሞ ወደ ደሴ ከተማ በማቅናት ከፋኖ ታጣቂዎች ጋር ቆይታ አድርገዋል። በዚህ ሳምንት በኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ላይ በኦሮሚያ ፖሊስ የተወሰደው እርምጃ በሚመለከትም ንግግር አሰምተዋል። ንዴት በተሞላበት መንገድ የአገሪቱ ሰንደቅ ዓላማ ኮከብ አርማ የሌለው ልሙጥ ባንዲራ እንደሆነ በማመላከት አሁን ላይ በኦሮሚያና በአማራ ክልሎች የተከሰተ ውጥረት የሚያባብስ መልእክት አስተላልፏል። የትግራይ ሰራዊት ኢትዮጵያን ለማፍረስ የምታደርገው ትግል ልታቆም ይገባል ሲልም የትግራይ ሕዝብ የትግል ዓላማና ራዕይ መልክ በመቀየር ሌላ ምስል ሲሰጠው ታይተዋል። ይህ በእንዲህ እንዳለ እስክንድር ነጋ ከፋኖ መሪዎችና ታጣቂ አባላት ጋር የሚያደርገው ተደጋጋሚ ግንኙነት በብልጽግናና በኦሮሚያ ክልል አስተዳደር ላይ ከፍተኛ ስጋት በመፍጠሩ የደህንነቱ ዋስትና አደጋ ላይ ሊወድቅ እንደሚችል የተለያዩ ምንጮች እየገለጹ ይገኛሉ። ዓለም ጤና ድርጅት አመራር ቦርድ የኢትዮጵያ መንግስት ጥያቄ አልቀበልም አለም። የዓለም ጤና ድርጅት ስራ አመራር ቦርድ የኢትዮጵያ መንግስት በድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ላይ ያቀረበው አቤቱታ አሁን ላለማየት መወሰኑን ሮይተርስ ዘግቧል። ቦርዱ ትላንት አልወያይበትም ብሎ ውድቅ ያደረገው የኢትዮጵያ ክስ የኢትዮጵያ መንግስት ዶክተር ቴድሮስ አድሃኖም የትግራይ መንግስት ደጋፊ እንደሆኑና በኢትዮጵያ መንግስት ላይ ሐሰተኛ መረጃ እንደሚያሰራጩ ጠቅሶ የድርጅቱ የበላይ ቦርዱም ምርመራ እንዲደረግባቸው ያቀረቡት አቤቱታ ነው። የዓለም ጤና ድርጅት ዋና ዳይሬክተር የክብር ፕሮፌሰር ዶክተር ቴድሮስ አድሃኖም ከዚህ ቀደም አብይ አህመድ ኖቤል ሲሸለሙ ከሁሉም ቀድመው የእንኳን ደስ ያሉትን መልእክት ያስተላለፉና በኢትዮጵያ የጤና መድህንና ሌሎች የጤና ጉዳዮች በማዘመን ረገድ በዓለም ጤና ድርጅት ደረጃ የተለያዩ ከፍተኛ አስተዋጽኦና እገዛ እንድታገኝ በማድረግ የሰሩ ዶክተር ቴድሮስ አድሃኖም የኢትዮጵያ መንግስት በትግራይ ህዝብ ላይ የሕክምናና የመድኃኒት አስፈላጊ እቃዎች እንዳይገቡ በማድረግ ከፍተኛ ተቃውሞ አሰምተዋል። ከዚህ ቀደም የራሳቸው ቤተሰብ በሻዕቢያና በኢትዮጵያ ጦር ሲገደሉ መንግስት ይህን አሰቃቂ ታሪክ ይቅር የማይለው ግፍ እንዲያቆም ጭምር አሳስበዋል። በዚህ ንግግራቸው ላይ በወቅቱ በቪዲዮ ባስተላለፉት መልእክታቸው እኔ ስለ ቤተሰብ የተናገርኩ እንጂ ሙሉ የትግራይ ህዝብ በሻዕቢያ ጦር ቁጥጥር ስር ሲሆን አስከፊ የዘር ማጥፋት እርምጃ እየተወሰደበት ነው ማለታቸው ይታወሳል። የስራ አስፈጻሚ አመራር ቦርዱ የኢትዮጵያ ክስ ውድቅ ማድረጉን ያሳወቀው በዶክተር ቴድሮስ አድሃኖም ሁለተኛ ዙር የዓለም ጤና ድርጅት ዋና ዳይሬክተር ለመሆን እጩነት ላይ ለመወያየት ትላንት በጄኔቫ ባደረገው ስብሰባ ላይ ነው። የአብይ መንግስት ስለ ትግራይና ተጋሩ በዓለም ታይቶ የማያውቅ ግፍ ሲፈጸምባቸው ይህንን ተቃውሞ የሚናገር አካል ሁሉ ጸረ ኢትዮጵያ ብሎ የሚፈርጅ ሲሆን፣ ይህም በዓለም አቀፍ የሰብአዊ መብት ተሟጋች ከፍተኛ ውግዘት ደርሶበታል። በትግራይ በዚህ ሰዓት ከ5 ሚሊዮን በላይ የሚሆን ህዝብ በቅርቡ የመድኃኒት እርዳታ ካላገኘ እንደ ህዝብ የሚጠፋበት እድል ከፍተኛ ስለመሆኑ ጥናቶች ያመለክታሉ። በትግራይ በአብይ አህመድ ጋባዥነት የኤርትራ ጦር ሙሉ ክፍለ ጦር ያስገባና መሰረታዊ ልማቶች ሙሉ በሙሉ የዘረፈ ብሎም ያወደመ ሲሆን፣ ከአረብ እምሬት፣ ከቱርክና ከኢራን አሁን ደግሞ ከቻይና ድሮን በመሸመት እንዲሁም በመዋስም ጭምር በህዝብ ላይ ከፍተኛ ውድመት እያስከተለ ይገኛል። ይህ ሲሆን በትግራይ ህዝብ በረሃብ ጭምር እየሞተ ባለበት በዚህ ጊዜ ይመራኛል ብሎ የሚጠብቀው መሪ አብይ አህመድ ይህ ሁሉ የግፍ ጽዋ ሲጎነጭ አስተያየትና ቅሬታቸው የሚያሰሙ አካላት በአብይ መንግስት የትግራይ መንግስት ደጋፊዎች፣ የጁንታው ደጋፊዎች ተብለው በአሸባሪነት መፈረጃቸውና መከሰሳቸው አሳሳቢ ሆኗል። የዓለም ጤና ድርጅት በቅርቡ በአፋርና በአማራ ክልል የመድኃኒትና የሕክምና እጦት ለተጋረጠባቸው ማህበረሰብ ድጋፍ ያደረገ ሲሆን፣ ድርጅቱ የትግራይ ህዝብ አስቸኳይ ድጋፍ ይሻል ማለቱም የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በአብይ አህመድ የጁንታ ተላላኪ የተባሉት ሁኔታ እጅግ አስገራሚ ነው ተብለዋል። ይህ የኢትዮጵያ መንግስት ክስ ጉዳይ እጅግ ውስብስብና ፖለቲካዊ አንድምታ ያለውና ከቦርዱ አሰራር ውጭ እንደሆነም ኬንያዊው የድርጅቱ ቦርድ ሰብሳቢ ፓትሪክ አሞት ለቦርዱ አባላት የተናገሩ ሲሆን፣ ጉዳይን ከቦርዱ ይልቅ ሌላ ጉዳይ የሚመለከተው አካል ቢመለከተው ይሻላል በማለት የቀረቡትን ሀሳብ ቦርዱ ያለአንዳች ተቃውሞ ተቀብሎ ውድቅ አድርጎታል። በሌላ በኩል የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በሰጡት መግለጫ የዓለም ጤና ድርጅት ስራ አመራር ቦርድ የኢትዮጵያ መንግስት ክስ ውድቅ ማድረጉን ተከትለው ለሮይተርስ የዓለም ጤና ድርጅት ገለልተኛ አይደለም በማለት የኢትዮጵያ መንግስት አሁን በዶክተር ቴድሮስ አድሃኖም ላይ ወገንተኝነት ጉዳይ የቀረበለትን ምርመራ እንዲያደርግ በድጋሚ ያሳስባል ሲሉ ተናግረዋል። የዓለም ጤና ድርጅት ዋና ዳይሬክተር የክብር ፕሮፌሰር ዶክተር ቴድሮስ አድሃኖም በኢትዮጵያ ባሳለፍነው ወር ሌሎች ክልላት የሕክምና ድጋፍ ለሚሹ ሰዎች የሕክምና እርዳታ በአፋጣኝ እንዲደርስ ብለው በሰጡት ትዕዛዝ ድጋፍ መደረጉን የሚታወስ ነው። አሁን የአብይ መንግስት ድርጅቱን በሞትና ህይወት መሃል ላይ ላለው የትግራይ ህዝብ ድጋፍ እንዲያደርግ ዘንድ መንገዶች ይከፈቱልን ብሎ መጠየቁም የአብይ መንግስት ዶክተር ቴድሮስ አድሃኖም ለትግራይ ይወግናሉ በማለት ጭብጥ አልባ ክስ ስለመሆኑ የድርጅቱ አባል ሀገራት ጭምር እየገለጹ ይገኛሉ። ኦብነግ በኢትዮጵያ ሊካሄድ በታቀደው ብሔራዊ ውይይት ላይ ለመሳተፍ የራሱ ቅድመ ሁኔታዎችን አስቀመጠም። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ በኢትዮጵያ በሚካሄደው አገራዊ ምክክር ለመሳተፍ ማሟላት አለባቸው ያላቸው ስድስት ቅድመ ሁኔታዎችን አስቀምጠዋል። ኦብነግ በብሔራዊ ምርጫ ላይ ታይተዋል ያለውን ጉድለት በሀገራዊ ምክክር ላይ እንዳይደገምም አሳስበዋል። ኦብነግ ቅድመ ሁኔታዎችን ያስቀመጠው የግንባሩ ስራ አስፈጻሚ ኮሚቴ ከሰኞ ጥር 9 እስከ ሐሙስ ጥር 12 2014 ዓ.ም. በጅጅጋ ከተማ ሲካሄድ የቆየው ስብሰባ ሲጠናቀቅ ባወጣው መግለጫ ነው። የግንባሩ ስራ አስፈጻሚ ኮሚቴ በዚህ ስብሰባው በሶማሌ ክልል፣ በኢትዮጵያና በአፍሪካ ቀንድ ያሉ ወቅታዊ ሁኔታዎች ላይ መወያየቱ ታውቀዋል። ከስራ አስፈጻሚ ኮሚቴው የውይይት አጀንዳዎች መካከል በኢትዮጵያ ሊካሄድ የታቀደው ሀገራዊ ምክክር የሚመለከተው አንዱ እንደነበር ኦብነግ በትዊተር ገጹ ባሰራጨው መግለጫ ነው ያመለከተው። ኦብነግ ተአማኒ ብሔራዊ ውይይት ከተካሄደ የሶማሌ ክልል ህዝብ የጋራ አተያየትና አጀንዳ ማዘጋጀት ይገባዋል የሚል አቋሙን በትላንትናው መግለጫው ያንጸባረቀ ሲሆን፣ የአገራዊ ምክክር ኮሚሽን የምስረታ ሂደት ላይ ግን የሰላ ትችቱን ሰንዝረዋል። የኮሚሽኑ 11 አባላት ለመምረጥ የተጀመረው ሂደትና ሂደቱን ለመምራት የቀረበው የአዋጅ ረቂቅ ጎደሎና ለአንድ ወገን ያደላ ነው ሲል ተችተዋል። ይህ አካሄድም ምክክሩ ከወዲህ እምነት እንዲጣልበት አድርጓል የሚል አቋሙን ስራ አስፈጻሚው ኮሚቴው ገልጸዋል። ይህ በእንዲህ እንዳለ በስልጣን ላይ ያለው የሶማሌ ካቢኔ በኢትዮጵያ የሚንቀሳቀሰው የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ከአሸባሪዎች ዝርዝር ውስጥ ማስወጣቱን ከወደ ሞቃዲሾ ተሰምተዋል። የቀድሞው የሶማሌ ጠቅላይ ሚኒስትር ሐሰን አሊ ፌሪ እንደ አውሮፓውያን አቆጣጠር በ2017 ኦብነግ ብሎ ከሰየማቸው ቡድኖች ዝርዝር ውስጥ ያስገባበት ውሳኔ አስተላልፎ ነበር። የአሁኑ ሮብሌ ካቢኔ ግን ለ4 ዓመታት የቆየውን የሶማሌ መንግስት ውሳኔ ሽሮም ኦብነግ ከአሸባሪዎች ዝርዝር ውስጥ ማስወጣቱን እሁድ ዕለት ይፋ አድርገዋል። በኢትዮጵያ የሶማሌ ክልል ውስጥ እንቅስቃሴ ሲያደርግ የነበረው ኦብነግ በቀድሞ የኢትዮጵያ አስተዳደር በሽብርተኝነት ከተሰየሙ ሶስት ቡድኖች አንዱ ነበር። በወቅቱ በኢትዮጵያና በሶማሊያ መንግስት መካከል የተፈጠረውን ግንኙነት ተመርኩዞም ሶማሊያ ኦብነግ አክራሪ ኃይል ብላ እንድትፈርጅ የኢትዮጵያ መንግስት ጫና አሳድሮ እንደነበር ይታወቃል። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ዑመር በይፋዊ የማህበራዊ ሚዲያ ገጻቸው ላይ የጠቅላይ ሚኒስትሩን ውሳኔ እናደንቃለን እንዲሁም እንቀበላለን ብለዋል። ኦብነግ ከሽብርተኞች ዝርዝር እንዲወጣ መወሰኑም ከወቅታዊ የሶማሌ ፖለቲካ ጋር ተያያዥ ሊሆን እንደሚችል ተንታኞች ይናገራሉ። የትግራይ ውጭ ግንኙነት ቢሮ ለአብይ አህመድ መግለጫ ሰጠም። በረሃብ እንዲያልቅ የተፈረጀበት የትግራይ ህዝብ በትግራይ መንግስት ክልከላ ነው የሚለው የአብይ አህመድ መንግስት መግለጫ የውሸት መረጃና ከሀቅ የራቀ ነው ተብለዋል። ይህ ተጨባጭ ማስረጃ የሌለው የአብይ አህመድ መንግስት መረጃም ከሰኔ ወር 2013 ዓመተ ምህረት ጀምሮ በትግራይ ህዝብ ሁሉን አቀፍ ከበባ መዝጋት ተከትለው ከዓለም አቀፍ ማህበረሰብ እየመጣበት ላለው ጫና ለማምለጥ የትግራይ መንግስት ተጠያቂ ለማድረግ እየጣረ ነው ብለዋል። የዓለም አቀፍ ማህበረሰብ በትግራይ ህዝብ ላይ ተጥሎ ያለውን ከበባና መፍትሄ እንዲሰጠው በመግለጫው ጥሪ ያቀረበው የትግራይ የውጭ ግንኙነት ቢሮ የትግራይ ህዝብ ድጋፍ የሚያገኝበት መንገድ በግልጽ ሊቀመጥ ይገባል በማለት በ21ኛው ክፍለ ዘመን በከበባና መንገድ መዝጋት ምክንያት ህዝብ እያለቀ ዝም ብሎ ማየት አሳፋሪ ተግባር መሆኑን ባወጣው መግለጫ ላይ አሳውቀዋል። የጋምቤላ ክልል መንግስት ደቡብ ሱዳን የሚዋጉለት ሰራዊት እንዲመደብለት ጠየቀ። ይህ ጥያቄ የደቡብ ሱዳን ሙርሌ የተባሉ የታጣቂ ኃይሎች በኢትዮጵያ ጋምቤላ ክልል ላይ ጥቃት መክፈታቸውን ተከትሎ ስምንት ሰዎች ከተገደሉ በኋላ የቀረበ ጥያቄ ነው። የክልሉ የጸጥታ ቢሮ ባወጣው መረጃም ከደቡብ ሱዳን የተነሱ ታጣቂዎች የአካባቢ ሰዎች ላይ እንዲሁም ንብረት ላይ ከባድ ኪሳራ እንዳደረሱ በመግለጽ ዳግም ሊመለሱ እንደሚችሉም ስጋቱን ገልጸዋል። ይህ ተከትሎም ስጋቱን ለመቀነስ የኢትዮጵያ ሰራዊት ወደ አካባቢው ተሰራጭተው ታጣቂዎች እንዲዋጋ የጋምቤላ ክልል መንግስት ለብልጽግና መከላከያ ጠይቀዋል። ከደቡብ ሱዳን የተነሱ የሙርሌ ታጣቂዎች ከ6 ዓመት በፊት ጋምቤላ ላይ ከ200 በላይ ሰዎችን በመግደል ከ100 በላይ ህጻናት እንዳገቱ እንዲሁም ከ2000 በላይ እንስሳት እንደወሰዱ የሚታወስ ነው። እንግዲህ ክቡራን አድማጮች፣ ለዛሬ የነበሩን አበይት መረጃዎች እነዚህ ይመስሉ ነበር።
አለው። ሶማሊያ ውስጥ በማዕከላዊ የአገሪቱ ክፍል በሚገኙ ሚሊሻዎች መካከል ትናንት ማክሰኞ በተነሳው የእርስ በርስ ግጭት ቢያንስ 10 ሰዎች መገደላቸውና 15 ሰዎች መቁሰላቸው ተገለጸ። ግጭቱ የተነሳው ጋላዱድ በተሰኘው ክፍለ ግዛት ባላምባል አውራጃ ውስጥ መሆኑ ተመልክቷል። ባለስልጣናት፣ የአካባቢው ማህበረሰብና የዓይን እማኞች እንደገለጹት በግጭቱ የተሳተፉት ሁሉም ወገኖች የሮኬት ቦምቦችን፣ ጸረ አውሮፕላን መሳሪያዎችና ጠመንጃዎችን መጠቀማቸውን ተናግረዋል። ግጭቱ የተከሰተው የሶማሌ ባለስልጣናትና ዓለም አቀፍ የረድኤት ድርጅቶች በድርቅና በመሳሰሉ ቀውሶች 245,000 ሰዎች መፈናቀላቸውን በገለጹበት ወቅት መሆኑም ተመልክቷል። በተለይ ድርቁ ከቀጠለ ይህ ቁጥር በቅርብ ጊዜ ውስጥ ወደ 1.4 ሚሊየን ሊያድግ እንደሚችልም ተመልክቷል። የምዕራብ አፍሪካዊቷ አገር ጊኒ ቢሳው በዋና ከተማዋ ተሞክሮ ከከሸፈው መፈንቅለ መንግስት በኋላ በተረጋጋ ሁኔታ እንደምትገኝ የአገሪቱ ፕሬዝደንት በትላንትናው ዕለት አስታወቁ። በአሜሪካ ድምፅ የተጠናቀረውን ዘገባ ኤደን ገረመው ታቀርበዋለች።
ማክሰኞ ዕለት የማሽን ጠመንጃዎችንና ኤኬ 47 መሳሪያዎችን በታጠቁ ጥቃት አድራሾች በጊኒ ቢሳው የመንግስት መቀመጫ በሆነው ቤተ መንግስት ላይ ጥቃት ካደረሱ ከሰዓታት በኋላ የዋና ከተማዋ የቢሳው ጎዳና ላይ ሰዎች ተመልሰው ወጥተው ታይተዋል። የሀገሪቱ ፕሬዝዳንትና የቀድሞ የጦር አዛዥ አማሮ ሲስኮ እምላሎ ትላንት ማምሻውን ይሄ ጥቃት መንግስት በተሰበሰበበት ህንፃ ላይ መፈጸሙ በዴሞክራሲ ላይ የተቃጣ መሆኑን ያሳያል ብለዋል።
በምክር ቤቱ ማብራሪያ ወቅት የሪፐብሊኩ ፕሬዝደንት፣ የከፍተኛ ጦር ሰራዊት አዛዥ፣ ጠቅላይ ሚኒስትሩና ሌሎች የመንግስት አባላት ባሉበት በከባድ የማሽን ጠመንጃዎችና በኤኬ 47 ተኩስ ይከፈታል ብዬ በፍጹም አላሰብኩም ነበር። ብዙዎችም እጅግ ተደንቀዋል። ዋና አዛዡን ለማዳን ከ5 ሰዓታት በላይ የፈጀ የተኩስ ልውውጥ ነበረ። በዚህ ወቅት ግን የሀገሪቱ ዋና ጀኔራል ተረጋግተው ነበረ።
በተመሳሳይ ሰዓትም የሪፐብሊኩ መከላከያና የጸጥታ ኃይሎች ይህንን ክፉ ጸረ ዲሞክራሲያዊነት ለመቆጣጠር እየታገሉ ነበረ።
ፕሬዚዳንት እምላሎ በሁለቱም ወገን በሰው ሕይወት ላይ አደጋ መድረሱን የጠቆሙ ሲሆን ዝርዝር ውስጥ ግን አልገቡም። አያይዘውም የመከላከያ የጸጥታ ኃይሎች ሊመሰገኑ ይገባል ብለዋል። ጥቃቱም በህገወጥ መንገድ አደገኛ የሆነ መድኃኒት ዝውውር ውስጥ ባሉ ሰዎች የተፈጸመ ሊሆን ይችላል፣ ምክንያቱም ጥቃቱ በእቅድና በተስተካከለ መንገድ የተፈጸመ ነው ብለዋል። እምላሎ እንደ አውሮፓውያን አቆጣጠር በ2020 ዓ.ም. በተደረገው የሀገሪቱ ምርጫ አሸናፊ በመሆን ወደ ስልጣን የመጡ ሲሆን ነገር ግን ተገዳዳሪያቸው የነበሩት ዶሚንጎስ ሲሞስ ፔሬራ ውጤቱን አልተቀበሉትም ነበር። የሀገሪቱ ከፍተኛ ፍርድ ቤት ምርጫው አልተጠናቀቀም እያለ በነበረበት ሰዓት ሁሉ እምላሎ ከሀገሪቱ መከላከያ ጋር በመቀናጀት አዲስ መንግስት በማቋቋም ላይ ይገኙ ነበር። በምዕራብ አፍሪካ እያደገ የመጣውን የጸጥታ ችግር በተመለከተም የምዕራብ አፍሪካ ሀገራት የትስስር መድረክ ኤኮዋስ በጋና አክራ በቅርቡ የመሪዎች ስብሰባ እንደሚያደርግም ይጠበቃል።
በኮንጎ ዲሞክራቲክ ሪፐብሊክ ምስራቃዊ የአገሪቱ ክፍል በሚገኘው የተፈናቃይ ሰዎች መጠለያ ካምፕ ላይ በተሰነዘረ የሚሊሻዎች ጥቃት ቢያንስ 60 ሰዎች መገደላቸው ተሰማ። የአካባቢው የረድኤት ድርጅቶችና የዓይን እማኞች እንደገለጹት ለግድያው ኃላፊነቱን የወሰዱት ከሊንዱ ማህበረሰብ የወጡ የገበሬዎች ሚሊሻ ቡድኖች መሆናቸው ተመልክተዋል። የተባበሩት መንግስታት እንዳመለከተው እስካለፈው ታህሳስ ወር ድረስ በመጠለያ ካምፑ 4000 ተፈናቃዮች ይኖሩበታል። ቀናትን ያስቆጠረውን የሩሲያና ዩክሬንን ውዝግብ እልባት ለመስጠት በየአቅጣጫው የሚደረገው ዓለም አቀፍ ጥረት መቀጠሉ ተመልክተዋል። የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ከሩሲያው ፕሬዝደንት ፑቲን ጋር ዛሬ ረቡዕ በስልክ ተገናኝተው እንደሚነጋገሩ ተነግረዋል። ጆንሰን የሩሲያና ዩክሬን ፍጥጫ በዲፕሎማሲያዊ መንገድ ይፈታል የሚል ተስፋ እንዳላቸው ተናግረዋል። ዩክሬን ራሷን የመከላከል መብት ያላት መሆኑንም የገለጹት ጠቅላይ ሚኒስትሩ ሩሲያ በዩክሬን ድንበር አቅራቢያ ያከማቸችው 100,000 ጦር በሕይወታችን ሙሉ ያየነው ትልቁ የጸብ አጫሪነት የተገለጸበት ሳይሆን አይቀርም ማለታቸው ተዘግቧል። የቱርክ ፕሬዝደንት ታይፔ ኤርዶጋን ነገ ሐሙስ በዩክሬን ተገኝተው የዲፕሎማሲ መፍትሄ ለመሻት ወደ ኪየቭ እንደሚጓዙ ተዘግቧል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ትናንት በሰጡት መግለጫ ዩናይትድ ስቴትስ እና ተባባሪዎቿ ዩክሬን የኔቶ ወታደራዊ ህብረት አባል እንዳትሆን ሩሲያ ያቀረበችውን ከፍተኛ የደህንነት ጥያቄ ችላ ብለውታል ሲሉ ወቅሰዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሩሲያ አቻቸው ጋር ባደረጉት የስልክ ልውውጥ ሩሲያ ውጥረቱን ለማርገብ ወታደሮቿን በአስቸኳይ ከአካባቢው እንድታስወጣ አሳስበዋል። እንደ ዩናይትድ ስቴትስ ግምት ሩሲያ በዩክሬን ድንበር አቅራቢያ ካሰፈረችው ጦር በመጨመር 127,000 ማድረሷ ተመልክቷል። ዩናይትድ ስቴትስም ወደ 8500 የሚደርስ ጦሯን ወደ አካባቢው እየላከች መሆኑን ማስታወቋ የሚታወስ ነው። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የዩናይትድ ስቴትስ ጦር ለተባበሩት አረብ ኤምሬቶች በቅርቡ ከየመን ሁቲዎች የሚደርስባት ሚሳይል ጥቃቶችን ለመመከት የሚያስችላት የሚሳይል አውዳሚ መሳሪያዎችና የጦር ጀቶችን እየላከች መሆኑ ተገለጠ። የዩናይትድ ስቴትስ የመከላከያ ሚኒስትር ሎይድ ኦስቲን ስለ መሳሪያዎቹ ከአቡዳቢው ሙሐመድ ቢን ዛይድ አልናሃያን ጋር ትናንት ማክሰኞ በስልክ መነጋገራቸው ተሰምቷል። እንደ አውሮፓ አቆጣጠር ባለፈው ጥር 17 አቡዳቢ በሚገኘው የነዳጅ ተቋም ላይ በአማጽያኑ በተሰነዘረ ጥቃት ሶስት የውጭ ሀገር ሰራተኞች መገደላቸው ይታወሳል። ዩናይትድ ስቴትስ የተባበሩት መንግስታት የጸጥታው ምክር ቤት ሰሜን ኮሪያ በቅርብ ጊዜ ዩናይትድ ስቴትስ ይዞታ በሆነችው የጓም ደሴት ይደርሳል በተባለለት የመካከለኛው ርቀት ሚሳይል ሙከራዋን አስመልክቶ እንዲነጋገር ጥሪ ማቅረቧ ተሰምቷል። ሰሜን ኮሪያ በጎረቤቶቿ አገሮች ባለፈው እሁድ የተባለውን ሚሳይል ሙከራ ማድረጓን አስመልክቶ የተሰራጨውን ዜና በአገሪቱ የመንግስት ሚዲያ በተለቀቁ ምስሎች አረጋግጣለች። ዋሶንግ 12 የተባለው የመካከለኛውና ረዥም ርቀት የሚጓዘው የባለስቲክ ሚሳይል ሰሜን ኮሪያ እስከዛሬ ከሰራቻቸው የላቀና ወደ ዩናይትድ ስቴትስ ግዛት ሊደርስ የሚችል መሆኑም ተነግሮለታል። የዋይት ሀውስ ባለስልጣናት የእሁዱ ሙከራዋ የተጣለባትን ማዕቀብ እንዲነሳላት ባለፉት በርካታ ወራት የምታካሂደው ጠብ አጫሪነት ድርጊቶቿ አካል ነው ሲሉ ገልጸውታል። በዩናይትድ ስቴትስ የበሽታዎች መቆጣጠሪያና መከላከያ ማዕከል ትናንት ማክሰኞ የወጣ አንድ ጥናት የኮቪድ-19 ተጨማሪ ክትባት ከከፋ ህመምና ሆስፒታል ከመግባት የሚያድን ተጨባጭ ውጤት የሚያሳይ መሆኑን አስታወቀ። የፌዴራሉ የጤና ተቋም ከዚህ ድምዳሜ የደረሰው ሎስ አንጀለስ ውስጥ ካለፈው ህዳር እስከ ጥር ወር ድረስ ለዴልታና ኦሚክሮን ቫይረስ በተጋለጡ በ400 ሺህ አዋቂ ሰዎች ላይ ባደረገው ምርምር መሆኑን አስታውቋል። በተባለው ጊዜ ውስጥ ክትባቱን ያልወሰዱና ለዴልታ ቫይረስ የተጋለጡት ሰዎች ክትባቱን ከወሰዱት ሰዎች ይልቅ 83 ጊዜ እጥፍ መታመማቸውና ሆስፒታል መግባታቸው በጥናቱ ተመልክተዋል። በጥር ወር ውስጥም በኦሚክሮን ቫይረስ በተጋለጡት ሰዎች ላይ በተወሰደ ጥናት የማጠናከሪያውን ክትባት ከወሰዱት ይልቅ ያልተከተቡት 23 ጊዜ እጥፍ ወደ ሆስፒታል መወሰዳቸው ተገልጸዋል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።